ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ህወሓት ጦርነት ሊጀምር መሆኑ ተነገረ። ፋኖ ምሽጎችን በመደርመስ ድል ተጎናጸፈ። ሚኒስትሩ በጠና ታመው ወደ ውጭ ለሕክምና መሄዳቸው ተረጋገጠ። ፓርላማው ከፍተኛ ተቃውሞ ገጠመው። ፕሬዝዳንቱም መሞታቸው ተነገረ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
በተለያዩ የአማራ ግዛቶች የሚደረገው የፋኖ ትግል ጠንክሮ መቀጠሉ ተገለጸ። ፋኖ አሁንም ወደፊት እየገሰገስኩኝ ነኝ ብለዋል። በተለይም በተለያዩ ቦታዎች የሚያደርጋቸውን ትግሎች አጠናክሮ የቀጠለው የፋኖ ኃይል በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ቡሬ ከተማን በመብረቃዊ ጥቃት መፈጸሙ ተገለጠ። ከሌሊት የጀመረው ውጊያ ሙሉ ከተማዋን በመቆጣጠር ከፍተኛ ውጊያ ማድረጉም ነው የተገለጸው። በተለይም ብርሃኑ አይቸው የተባለ የቡሬ ከተማ ነዋሪ ወጣት ምንሻ በቦክስ ብሎ ክላሽ ቀምቶ ቡሬ ዳሞት ብርጌድን በመቀላቀል የተጀመረው ድል መቀጠሉ ነው እየተገለጸ የሚገኘው። በዚህ ውጊያም የቡሬ ዳሞት ብርጌድ በአራት አቅጣጫ ማለትም በጉቤት፣ በዮሐንስ፣ በቡሬ አቦና በዩኒቨርሲቲ በኩል ሲሆን የቡሬ ዳሞት ብርጌድ ሶስት የጠላት ምሽጎችን በመሰባበር ነው እስከ መድኃኔዓለም ቤተክርስቲያን ድረስ መቆጣጠሩ የተገለጸው። ትግሉ ጠንክሮ ቀጥሏል ብለዋል። በተለይም በተደረጉት ውጊያዎች ከፍተኛ የሆነ አውቶማቲክ መሳሪያዎችን፣ የዝናብ ልብሶችን፣ ከስክስ ጫማዎችን እንደዚሁም ደግሞ ወታደራዊ ሻንጣዎችን፣ ሙሉ የብሬን ሽንሽልና ከፍተኛ ቁጥር ያለው ጥሬ ገንዘብ መማረኩንም ለማወቅ ተችሏል። በሁሉም አቅጣጫ በተደረገ ውጊያም እስካሁን በደረሱ መረጃዎች ከፍተኛ የወታደራዊ ኃይሎችን መማረኩንና እርምጃ መውሰዱም ነው የተገለጸው። ትግሉ አሁንም ጠንክሮ የቀጠለ መሆኑ የተብራራ ሲሆን በተለይም በፋኖ በሸዋም፣ በጎጃም፣ በወሎም፣ በጎንደር የሚደረጉት ትግሎች ጠንካራ መሆናቸውን ለማወቅ ተችሏል። በተለያየ ጊዜያቶች የሚደረጉትን ተጋድሎች አጠንክሮ የቀጠለው የፋኖ ኃይል አሁንም ከፍተኛ ድል ከመጎናጸፉ በዘለለ ከህዝቡ ጋር በቁርኝት እየሰራ ያለው ነገር አበረታች መሆኑም ተገልጧል። በአባይ በረሃ ጉዞ ለምታደርጉ መንገደኞች ማሳሰቢያም ተሰጥቷል። በተለይም በአባይ ጉዞ የሚደረገው እንቅስቃሴ ላይ ከፍተኛ ጥንቃቄ አድርጎ ከመነሳታችሁ በፊት ነው ተብሎ መረጃው የወጣው። ጣናነሽ መርከብ የአባይ በረሃን ጉዞ መጀመሯ ነው የተገለጸው። ጠመዝማዛውን የአባይ በረሃ መንገድ ለማለፍም ቀናት ሊፈጅባት እንደሚችልም ተገልጿል። በዚህ ምክንያት በአማራ ክልል በተለይም በጎጃም፣ በጎንደር ወደ አዲስ አበባ የምትመጡና ከአዲስ አበባ ወደ አማራ ክልል የምትሄዱ መንገደኞች መጉላላቶች እንዳይደርሱባቸው ከወዲሁ ጥንቃቄ ልታደርጉ ይገባል ነው የተባለው። በተለይም መንገደኞቹ መንገድ ላይ ለማደርም ስለሚገጥማችሁ አደገኛ ጉዞ ስለሆነ ጥንቃቄያችሁን ለማድረግ ከወዲሁ ቅድመ ዝግጅት አድርጉም ተብሏል። የመንግስት ተሽከርካሪዎች ከአዲስ አበባ ውጭ እንዳይንቀሳቀሱ አዲስ መመሪያ ወጣ። የገንዘብ ሚኒስቴር ያዘጋጀው ይህ መመሪያ የመንግስት ንብረት አጠቃቀምና አወጋገድን ለማስተዳደር ያለመ እንደሆነ ነው የተገለጸው። መመሪያው ለበላይ ኃላፊዎች ለመስክ ስራ ከተፈቀዱ ተሽከርካሪዎች በስተቀር ሌሎች መስሪያ ቤቶች ተሽከርካሪዎች ከከተማ ውጭ መንቀሳቀስ እንደማይችሉም ተደንግጓል። ይህንን በሚያደርጉት ላይ በተለይም እርምጃ የሚወሰድ መሆኑም ታውቋል። በአሽከርካሪዎቹ በተለይም ከመሀል ከተማ ወደ ሌሎች አካባቢ ለመንቀሳቀስ ያልተፈቀደላቸው መሆኑ ሲሆን የመንግስት ተሽከርካሪን ከመጠቀም ይልቅ የህዝብ ማመላለሻ ወይም አየር ትራንስፖርት እንዲጠቀሙ ያሳስባል። ተሽከርካሪዎቹ ከመደበኛ ሰዓት ውጭ ከመስሪያ ቤቱ ቅጥር ግቢ ውጭ መቆምም እንደሌለባቸው ነው የተገለጸው። በተጨማሪም ሁሉም የመንግስት ተሽከርካሪዎች የደህንነት ወይም ሚስጥራዊ ስራ ላይ ካሉ በስተቀር በተለይም በበራፋቸው ላይ የመስሪያ ቤታቸውን ስም የሚያሳይ sticker መለጠፍ አለባቸውም ተብሏል። የነዳጅ አጠቃቀምን ለመቆጣጠር እያንዳንዱ ተሽከርካሪ የነዳጅ ፍጆታ ሪፖርት ማቅረብ እንዳለበት መመሪያው መውጣቱ ነው የተገለጠው። በአዲስ አበባ የቤት ሰራተኛን በመግደል ሁለት ህጻናትን በማገት 10 ሚሊዮን ብር የጠየቁ ተጠርጣሪዎች ፖሊስ ይዣለሁ ሲል ገለጸ። ፖሊስ ተጠርጣሪዎችን አጋቾችን በቁጥጥር ስር አውሎ ህጻናቱን ለቤተሰቦቻቸው ማስረከቡም ነው የአዲስ አበባ ፖሊስ ጠቅላይ መምሪያ የገለጠው። ድርጊቱን የፈጸመው ሰኔ 30 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ገብርኤል ቤተክርስቲያን አካባቢ ከቀኑ 11:45 ላይ መሆኑ ነው የተገለጸው። ተጠርጣሪዎቹ የቤት ሰራተኛ የሆነችውን ሀብታሙ ወርቁን በመኖሪያ ቤት ውስጥ በስለት ወቅታ መሞቷና እህትማማቾች የሆኑ የ10 እና የ7 ዓመት ዕድሜ ያላቸውን ህጻናት እምነት አሸናፊና ጄሪ አሸናፊ መጥፋታቸው ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ይደርሳል። በዚሁም ሁኔታ በተለይም የጠቅላይ መምሪያ የፎረንሲክ ምርመራና የክትትል ቡድን አባላት በማደራጀት ወንጀል ወደ ተፈጸመበት ስፍራ ከሄዱ በኋላ ነው ማስረጃውን በማሰባሰብ ስራ መጀመሩና የጠቅላይ መምሪያ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ የገለጹት። ወንጀል ፈጻሚዎቹ በቁጥጥር ስር ለመዋል በተደረገው እንቅስቃሴ ብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸው ለዚህም የአዲስ አበባ ፖሊስ ጠቅላይ መምሪያ ኮማንደር ማርቆስ ምስጋናቸውን ቸረዋል። በተደጋጋሚ ጊዜያቶች እየተፈጸሙ ያሉ ወንጀሎችን በተመለከተ መንግስትና ህዝብ በጋራ እየሰራ እንዳለ ነው እየተገለጸ የሚገኘው። ይሁን እንጂ በተለይም ይህን ጉዳይ በተመለከተ በርካቶቹም በኢትዮጵያ ከፍተኛ ወንጀል እየተፈጸመ ባለበት አዲስ አበባ ጭምር ሳይቀር ብዙዎች እየታፈኑ እየተገደሉ ባለበት ይህ የደህንነት ግብረ ኃይልና የፖሊስ ኃይል ምን ነው ዝምታውንስ መረጠ የሚል ጥያቄም አንስተዋል። ሚኒስትሩ ለሕክምና ወደ ኳታር መጓዛቸው ተገለጸ። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ናቸው። ከዚህ ቀደም በደረሰባቸው የመኪና አደጋ በተገናኘ ለተጨማሪ ሕክምና ወደ ኳታር ማቅናታቸው የተገለጸው። ከዚህ ቀደም ሕክምናቸው ተሽሏቸው አሁን ወደ ስራ ይገባሉ እየተባለ የተገለጸላቸው ሚኒስትሩ በቅርቡ በአዲስ አበባ ከካርል አደባባይ አቅራቢያ ከስራ ወደ መኖሪያ ቤታቸው ሲመለሱ ነው የመኪና አደጋ እንደደረሰባቸው ይታወቃል። በወቅቱ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ ሕክምና አድርገው ማገገማቸውን ማስታወቁ አይዘነጋም። ይሁን እንጂ በአደጋው ምክንያት በቀኝ እግራቸው ላይ የደረሰው ጉዳት ተጨማሪ ልዩ ሕክምና የሚያስፈልገው በመሆኑ ሚኒስትሩ ወደ ኳታር መጓዛቸውን መረጃ ምንጮች ገልጸዋል። ከአዲስ አበባ ወደ ወልዲያ ከተማ 70 ሰዎችን ጭኖ ሲጓዝ የነበረ ኮድ ET ታርጋ ቁጥር 71383 የህዝብ ማመላለሻ አውቶቡስ ቃሉ ወረዳ 06 ቀበሌ ፎንቴና አካባቢ ሲደርስ ነው ዋናው መንገድ ስቶ በመውጣቱ ተገልብጦ በሰዎች ላይ ከባድና ቀላል ጉዳትና የመቁሰል አደጋ መድረሱ የተገለጸው። በተለይም ጉዳት የደረሰባቸው ሰዎች ከኮምቦልቻ ሆስፒታልና ሀርቦ ጤና ጣቢያዎች ተወስደው ሕክምና እየተደረገላቸው እንደሚገኝም ተገልጿል። የተሽከርካሪ መቀመጫ አቅም 60 ሰው መሆኑ የተነገረው ሳጅን ሰይድ እንድሪስ ተሽከርካሪው አደጋ ሲደርስበት ከመጫኑ አቅም በላይ 70 ሰው ጭኖ እንደነበረም ነው የገለጹት። ኤክስፖ ታክስ የሚከፈላቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጥቷል። በኤክስፖ ታክስ እንዲከፈላቸው በገንዘብ ሚኒስቴር የተመረጡ ምርቶች ምልክት እንዲለጠፍባቸው የሚያስገድደው መመሪያ በኤክሳይዝ ታክስ ቁጥር አዋጅ 1186 2012 በተሻሻለው አንቀጽ 29ና 42 ንዑስ ቁጥር 2 በተሰጠው ስልጣን መሰረት ነው። የገንዘብ ሚኒስቴር ያዘጋጀው ኤክሳይዝ ምልክቶች አስተዳደር ስርዓት ለመወሰን የወጣው መመሪያ ቁጥር 1072 ዝባር 2017 ኤክሳይዝ ታክስ በሚከፈልባቸው በተለይም በአልኮል እና በትንባሆ ምርቶች ላይ የሚደረገው ክትትልና ቁጥጥር ተጠናክሮ የሚቀጥል መሆኑ የተገለጠው። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ የውጭ ሀገር ስደተኞች መኖራቸውን አሳወቀ። የአዲስ አበባ ከተማ አስተዳደር ሰላም በተመለከተ የተለያየ አቋም ይዘው ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማው እንዳሉ ነው የገለጠው። በተለይም ስደተኞች በኢትዮጵያና በተለይም በአዲስ አበባ ላይ እያደረጉ ያለው የወንጀል ድርጊት ከፍተኛ መሆኑን አትተዋል። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽን ጌቱ አራጋው በሰጡት አስተያየት ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው ሐሰተኛ የገንዘብ ህትመትና የገንዘብ ዝውውር የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ሀገር ዜጎች መኖራቸውን ነው የተናገሩት። ወንጀለኞቹ ሐሰተኛ ዶላር ማተም ድርጊት እንደሚሳተፉ መኖሪያቸውን በከተማው ካደረጉ በርካታ ስደተኞች ውስጥ በግድያ በዝርፊያ የሚሳተፉ እንዳሉም አክለው አስረድተዋል።
መንግስት በሰነድ መዋለ ንዋይ ገበያ በመሳተፍ 173 ቢሊዮን ብር የበጀት ጉድለት እንደሚሸፍንም አሳወቀ። በ2018 ካጸደቃቸው በጀት ውስጥ 173 ቢሊዮን ብር የሚሆነውን የተጣራ የበጀት ጉድለት በኢትዮጵያ ሰነድ መዋለ ንዋይ ገበያ አማካኝነት የዕዳ ሰነዶችን በመሸጥ ጉድለቱን እንደሚሸፍን ነው ያሳወቀው። በተለይም በሀገሪቱ የሚካሄደውን የበጀት እጥረቶችና ሌሎችን ጉዳዮች በተመለከተ በበኩሉን ጥረት እንደሚያደርግም አክሎ ተናግሯል። የኢትዮጵያ ሰነድ መዋለ ንዋይ ገበያ የሚሰጠውን የሰነድ መዋለ ንዋዮችን ግብይት ባለፈው እንደገለጸው ከሆነ በይፋ ባስጀመረበት ስነስርዓት ላይ ተገኝተው የመክፈቻ ንግግር ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሽዴ የኢትዮጵያ ሰነድ መዋለ ንዋይ ግብያ ስራ የመጀመሪያ በርካታ ዓመታት ሪፎርም ስራዎች፣ የፖሊሲ ቅንጅትና በተለይም የመንግስትን የግል ዘርፉን ቁርኝት ውጤታማ መሆኑን ነው አክለው የተናገሩት። መሰቦ ሲሚንቶ ፋብሪካ ማምረት ያቆመበት ምክንያት ከደቡባዊ ዞን ከአዲሱ ቦርድ ጋር አይገናኝም ተባለ። ፋብሪካው ማምረት ካቆመ ከ65 ቀናት በላይ መሆኑ ታውቋል። መሰቦ ሲሚንቶ ፋብሪካ ከኃላፊነቱ የተወሰነ የግል ማህበር ሐምሌ 4 2017 ለሪፖርተር ጋዜጣ በጻፈውም ደብዳቤ እንደገለጸው ከሆነ መሰቦ ሲሚንቶ ፋብሪካ ለጊዜው ከደቡብ ዞን የሚጠቀመው ጥሬ ዕቃ እንደሌለው ማምረትም እንዲያቆም ያስገድደው መሆኑን አክሎ ተናግሯል። ችግሮቹ እየበረከቱ የመጣበት መሆኑን የገለጸው ይህ ፋብሪካ በተለይም የ limestone quarry ላይ በተፈጠረው አለመግባባት መሆኑን ጠቁሞ የደቡብ ዞን አስተዳደር ከጉዳዩ ጋር ምንም አይነት ግንኙነት እንደሌለውም አብራርቷል። በኮሪደር ልማት የተሰራ የመንገድ ዳር መብራት ፖል እንዲወድቅ ሆን ተብሎ ብሎን ሲያላሉ በደህንነት ካሜራ እይታ ውስጥ የገቡ ግለሰቦች ስለመኖራቸው ከንቲባ አዳነች አቤቤ ተናገረች። በተለይም አምፖሎችን እና መብራቶችን በመቁረጥ እንደዚሁም ደግሞ የኮሪደር ልማቱን በመጣል በኩል ስራዎች እየተሰሩ መሆኑንና ይህንንም በካሜራ እይታ ውስጥ መግባታቸውን ገልጠዋል። ከንቲባዋ ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ በሰጡበት ወቅት ነው። በኮሪደር ልማት የተሰራ መንገድ ዳር መብራት ፖል መውደቁ ተከትሎ በንፋስ ኃይል ወይም በሌላ ምክንያት ነው ተብሎ ቢታሰብም ግለሰቦቹ ብሎን አላልተው ሲሄዱ በደህንነት ካሜራ እይታ ውስጥ መግባታቸውን የገለጸው። ህብረተሰቡ የተገነቡ መሰረተ ልማቶችን በደህንነት ስሜት ሊጠብቅ እንደሚገባም የተገለጸ ሲሆን መሰል ወንጀሎች የሚፈጸሙ አካላት በጋራ መከላከል እንደሚገባም ከንቲባው አስረድተዋል። የተሰረቀባቸው ግለሰቦች ንብረታቸውን መጥተው መርጠው ይውሰዱ ሲል የአዲስ አበባ ፖሊስ አሳወቀ። በለሚ ኩራ ክፍለ ከተማ ነው የዲዛይን ተሽከርካሪዎችን በተለይም ኢላማ በማድረግ የመኪና እቃዎች ስርቆት ሲፈጽም የነበሩ ሌቦች የተሰረቁ ንብረታቸውን በሕጋዊ ንግድ ፈቃድ ሽፋን ሲረከቡ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ህብረተሰቡ የደረሰው መረጃ መሰረት በማድረግ ባደረጋቸው ክትትል ነው ንብረቱን በቁጥጥር ስር ሊያውል የቻለ መሆኑን የገለጸው። በዚሁም መሰረት በብርበራው 617,100 ብር ግምት ያላቸው ኤሌክትሪክ dashboard ገመዶችን፣ የመኪና ዳሽቦርዶችን እና ከተለያዩ መኪኖች የተለያዩ የተነቀሉ ስፖኪዎችን ተይዘዋል ብለዋል። ፖሊስ በተጠርጣሪዎቹ ላይ አራት የምርመራ መዝገቦችን በማደራጀት ክትትሉን መቀጠሉንም አክለው ተናግረዋል። በትግራይ በኩል ለጦርነት መዘጋጀታቸው ተገልጿል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ታደሰ ወረደ ከውቅሮ ህዝብ ጋር ውይይት አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ ምላሽም ሰጥተውበታል። ባደረጓቸው ውይይቶች አዎ እኛ የምንችለውን እያደረግንና ሌሎች ተጽዕኖች ግን እየመጡ ነው ሲሉ ነው የተናገሩትም። በተለይም ሰራዊቱን እያሰለጠን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመር በስተቀር እኛ ጦርነቱን አንጀምርም ብለዋል። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊትም እዚህ ግባ የሚባል አይደለም ሲሉም አጣጥለውታል። በአፋርና በፌዴራል ስለሚደግፉ ድርድር እንዲፈታም እየሰራን ነን ሲሉ ነው የተናገሩት። ይሁን እንጂ ይህ አይደለም፣ ችግሮቹ እየበረከቱ የመጣ መሆኑም እየተገለጸ ነው የሚገኘው። በተለይም ህወሓት የፌዴራል መንግስቱን በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራኝ ነው ሲልም እየተቸ ነው የሚገኘው። የፌዴራል መንግስቱ አሁንም ወረራ ሊያከናውንብኝ ነው ብለዋል። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ላይ ነው ለሰላም ሲል መከራና ስቃይ በሚያዩ ህዝባችን ላይ ተጨማሪ ስጋት መፍጠር ይቁም ሲል ተናግረዋል። የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል እጅግ በከፋ የኑሮ ደረጃ ላይ ይገኛል ያለው ፓርቲው መግለጫ ሆን ተብሎ በዘር ማጥፋት የተረፉትን ወገኖቻችንን አሁን በወራሪ እየተገደሉ በበሽታ በረሃብ እየሞቱ እንደሆነ ነው የገለጸው። የፕሪቶሪያው ስምምነት ከተፈረመ በኋላ በህዝቡ ላይ የሚደርሰው የዘር ማጥፋት ዘመቻ አለመቆሙና ወራሪዎች ስር ያሉ ወገኖቹ አሁንም በማንነታቸው እየተገደሉ፣ እየታፈኑና እየተሰቃዩ እንደሆነ ፓርቲው በመግለጫው አሳውቋል። የትግራይ ህዝብ ጥያቄ በሰላማዊ መንገድ ትግልን እንደሚመለከትና በትዕግስት እየታገለ እንደሚገኝም አስታውሶ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለው ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ እያስፈራራ ይገኛል ሲል ነው የገለጸው። ይህ በእንዲህ እንዳለም ህወሓት ለወረራ እየተዘጋጀ ነው ተባለ። በተሻለ ታጥቀናል፣ የተሻለም ተደራጅተናል ብለዋል ጄኔራሎቹም። በተለይም የህወሓት 42ኛ ዙር ያሰለጠናቸውን የኮማንድ ኮር ሰራዊት በአድዋ የካቲት 11 ስቴዲየም ያስመረቀ ሲሆን በዚህ ምረቃ ላይ ሁለት የህወሓት ጄኔራሎች የፌዴራል መንግስቱ ሁሉንም አይነት ዛቻዎችን እያደረሰብን ነው። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው የሚገኘው። እኛም ከትላንትና ጋር አንድ አይነት አይደለንም። ቴክኖሎጂ ስለ ትላንት ያልነበረን መሳሪያም አለን። የትግራይ ሉዓላዊነት ለመመለስ የአማራ ርስቶች ለመምረር ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን ነው የምንገኘው። ከሻዕቢያ ጋር አንድነትም ወይም ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ነው። እኛም እየተዘጋጀን ነው ያለ ነው። የተሻለ አጋር ወዳጆችም ከኤርትራም ጋር ጽምዶ ፈጥረን መልካም ግንኙነት አፍርተናል ሲሉ ነው የተናገሩት። በተለይም ይህንን በተመለከተ በትግርኛ ቋንቋ ሀሳባቸውን ገልጸዋል፣ አስጠንቅቀዋል። መደረግ የሚገባውን ሁሉ እናደርጋለን፣ ከዚህ በኋላ ወደኋላ የምንመለስበት አንዳችም ነገር የለም ሲሉ እንዲህ ተናግረዋል።
ንሕና እውን ናብ ናይ ትማሊ ኣይኮናን ዘለና። ንሕና ሰለስተ ነገር ጋሊህና ኢና። ሓደ ዝውግእ ዘይፈልጥ፣ ካብ ድምፂ ፍሕኛ ሓሊፉ ድምፂ ቁምቡላ፣ ድምፂ ሚሳይላት ዘይፈልጥ ዝነበረ መንእሰይ፣ እዚ ከይፈለጠ ዓዱ ከድሕን ዝኾነ ይኹን ኢሉ ዝተዓጠቐ፣ ዕጥቂ ኣልዒሉ ዝመከተ፣ ህልውንኡ ዘቐፀለ፣ ሕዚ ግን ውግእ ለሚዱ፣ ጥበብ ክኢሉ።
የዝቅተኛ ገቢ ግብር ጭማሪ በፓርላማው አወዛጋቢ ሆነ። የኢትዮጵያ መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጥለው የገቢ ግብር ምጣኔ ከ10 ወደ 15 ለማሳደግ ያቀረበው ረቂቅ አዋጅ በህዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብ፣ ተቃውሞ አስነሳ። ይህ ጭማሪ በ2018 በጀት ዓመት የታቀደው 1.5 ትሪሊየን ብር ገቢ ለማሰባሰብ ታስቦ የቀረበ መሆኑን ነው የገንዘብ ሚኒስቴር ያሳወቀው። ይህ አወዛጋቢ ንግግሮች የተደረጉበትና በመንግስት በኩል ይህ ሊሆን አይገባም በሚል ፓርላማው ተከራክሮበታል። የምክር ቤቱ የፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ እና የተለያዩ የምክር ቤት አባላቶች የግብር ጭማሪው የኑሮ ውድነትን እንደሚያባበስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለውንም ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበትም በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነፃ የሚሆነው ከ1200 ብር ወደ 2000 ብር መጨመሩ ምክንያት የቀድሞ 10% ምጣኔ ነፃ መደረጉን ገልጸው የግብር መነሻው ከ2000 ብር በላይ መሆኑን ከድህነት አንጻር ሳይሆን አገሪቱ ካላት የልማት ፍላጎት የክልል መንግስት ገቢ ለማሳደግ ታስቦ መሆኑን አስረድተዋል። ይሁን እንጂ የማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ ከፍተኛ እንደነበረ ነው የተገለጸው። በምስራቅ ወለጋ አዲስ የብሔር ጥቃት ተኮር መጀመሩ ተነገረ። በምስራቅ ወለጋ ጊሊሞ ገሊላ ወረዳ ፈጢምቢቆ ቀበሌ ነው አዲስ ጥቃት መጀመሩን ቀስቀሱ የተገለጸው። እስካሁንም ከተቀሰቀሱት ግጭቶች ጋር በተያያዘ የደረሰው ጉዳት መጠን ሊታወቅ አለመቻሉም ተገልጧል። እንዲሁም በሆሮ ጉድሩ ወለጋ አካባቢዎች ከፍተኛ ቁጥር ያለው የሰው ኃይል እየገባ መሆኑን ተነግሯል። በተለይ ደግሞ ይህ ኃይል እንዲገባ በተደረገው እሙሩ፣ ጃርዴጋ፣ ጃርቴ፣ ጊያ አያና በተባሉ ወረዳዎች መሆኑን ነው የተገለጸው። እነዚህ ወረዳዎች ደግሞ በየቦታው የተፈናቀሉና በሺዎች የሚቆጠሩ የአማራ የሰፈረባቸው አካባቢዎች በመሆናቸው በተደጋጋሚ በመረጃ ስናወጣ መቆየታችን አይዘነጋም። አሁን የዚህ ገዳይ ቡድን ወደ አካባቢው በገፍ እንዲገባ የመደረጉ ምክንያት የአማራውን ሕዝብ ላይ ከፍተኛ ጭፍጨፋና ዳግም ለማፈናቀል መሆኑ ነው እየተገለጸ የሚገኘው። ኢትዮጵያ ከዶላር ውጭ በሌሎች ሀገራት ገንዘብ ለመገበያየት እርምጃ እየወሰደች እንደሆነ የገንዘብ ሚኒስቴር አሳወቀ። በሀገሪቱ የተባበሩ አረብ ኤሚሬቶችን ጨምሮ በሌሎችም ሀገራት ጋር በብሔራዊ ገንዘቦች ለመገበያየት ስምምነት ላይ መድረሱን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ አሳውቀዋል። ይህ የኢትዮጵያ ጥቅም ባስጠበቀ መልኩ ንግድና ኢንቨስትመንት እንደሚያግዝ ከኢቢሲ ጋር በነበራቸው ቆይታ ነው የገለጹት።
አሁን ወደ ውጭ ዜናዎች እናመራለን። ኪም ጆንግ ለሩሲያው ያለምንም ቅድመ ሁኔታ ድጋፋቸውን እንደሚገልጹ አሳወቁ። በተለይም ከሩሲያ ጋር ያላቸው ግንኙነት የጠነከረ እንደሆነም ነው የገለጹት። የሰሜን ኮሪያው መሪ ኪም ጆንግ ኡን ሩሲያ ዩክሬንን በተመለከተ ለምታደርጋቸው እንቅስቃሴዎች ያለምንም ቅድመ ሁኔታ ድጋፍ እንደሚያደርጉ ነው በድጋሚ ያረጋገጡት። በተለይም ይህ መግለጫ የተሰጠው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሜን ኮሪያን በጎበኙበት ወቅት ነው ይህንን ያሏቸው። የሰርጌይ ላቭሮቭ ጉብኝት በሩሲያ እና በሰሜን ኮሪያ መካከል የተካሄዱትን ተከታታይ ከፍተኛ ደረጃ ለውጦችም አካል መሆኑ እንዲሁ ተገልጿል። ናይጄሪያ። የቀድሞ የናይጄሪያ ፕሬዝደንት ሙሐመድ ቡሃሪ ከዚህ ዓለም በሞት መለየታቸው ተነገረ። የ82 ዓመቱ ቡሃሪ በብሪታንያ ዋና ከተማ ለንደን በሚገኘው ክሊኒክ ውስጥ ነው ከዚህ ዓለም በሞት እንደተለዩ የቀድሞ ቃል አቀባያቸው ጋርባ ጋሽ የገለጹት። ሁለት የፕሬዝዳንታዊ የስልጣን ዘመን ያገለገሉት ቡሃሪ ስልጣን ያስረከቡት እንደ አውሮፓ ዘመን አቆጣጠር በ2023 እንደነበረ አይዘነጋም። በናይጄሪያ ታሪክ ቡሃሪ በምርጫ በስልጣን ላይ የሚገኝ ፕሬዝዳንት ያሸነፉ የመጀመሪያው ተቃዋሚ ፓርቲ እጩ እንደነበረም የሚዘነጋ አይደለም። ኡጋንዳ በነፃ ኃይል ልታገኝ መሆኑ ተገለጸ። በኤሌክትሪክ ተደራሽነት ማሳደጊያ ፕሮጀክት የኡጋንዳ ኤሌክትሪክ ማስፋፊያ ኩባንያና የኤነርጂ ሚኒስቴር የውጤት ተኮር የገንዘብ ድጎማ ነው የቁሳቁስ አቅርቦት ስምምነቶች መፈራረማቸው የተገለጸው። በውጤት ተኮር የገንዘብ ድጎማ ኤሌክትሪክ ተደራሽነት ማሳደጊያ ፕሮጀክት ለመነሻነት ለ500,035 አዲስ ኃይል ማስፋፊያ የገንዘብ ድጋፍ የሚያደርግ ሲሆን ሚኒስትሩ ደግሞ እያንዳንዱ ማከፋፈያ በገለልተኝነት አካል ካረጋገጠ በኋላ የኩባንያው ወጪ እንደሚሸፍንም እንደዚሁ አክሎ ገልጿል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነበርኩ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።